ወላጅነት ፍጹም የመሆን ጉዳይ አይደለም። ልጆቻችንን በፍቅር፣ አክብሮት በተሞላበት መልኩ መንገዱን ማሳየት ነው ወላጅነት። ልጆቻችን በብዙ መልኩ በተለያዩ ጊዜያት ጥፋት ያጠፋሉ። ያም የሚጠበቅ ነገር ነው። ይህንን ነገር ወይም ደግሞ ይህንን ጥፋት ለማስተካከል ወይም ደግሞ አዎንታዊ በሆነና ገንቢ በሆነ መልኩ ለማረም የሚያስችሉንን የተወሰኑ ነጥቦች ልንገራችሁ። የመጀመሪያው ነጥብ መረጋጋትና ራስን መሰብሰብ ነው። በንዴት ውስጥ ወይም በ frustration ውስጥ ሆነን ለነገሮች react ማድረግ ወይም ደግሞ ለነገሮች መፍትሄ ለመፈለግ መሞከር ነገሩን ከማባባስ የዘለለ ጥቅም የለውም። ስለዚህ ረጋ ብለን ምናልባትም deep breath ማድረግ ካለብንም አድርገን ተረጋግተን ነገሩን address ለማድረግ መሞከር አለብን። ሁለተኛው ነጥብ አዎንታዊ የሆኑ ማበረታቻዎችን መጠቀም ነው። ልጆች የሰሩት ስህተት ላይ focus ከማድረግ በጥሩ መልኩ የሰሩትን ነገር highlight በማድረግ ወይም ደግሞ እሱን ደመቅ አድርጎ በማውራት፣ በማንሳት፣ እንዲሁም ደግሞ እንዴት አድርገው ማሻሻል እንዳለባቸው በማበረታታት ልጆች ከጥፋታቸው እንዲማሩ፣ እንዲሻሻሉ ማድረግ ይቻላል። ሶስተኛው ደግሞ ግልጽ የሆኑ ወሰኖችን ማበጀት ነው። ልጆች ግልጽ የሆነና ወጥነት ያለውን ሕግ ይፈልጋሉ። ስለዚህ ተቀባይነት ያላቸውና የሌላቸው መመሪያዎችም የሆነ ሕጎችን በተመለከተ እኛ በጣም specific መሆን አለብን፣ በጣም ግልጽ መሆን አለብን። እንዲሁም ደግሞ ለነዛ ሕጎች ሁሌም ቢሆን ተገዢ መሆን አለብን። ወይም ደግሞ እነዛን ሕጎች በደንብ አድርገን ተፈጻሚነት እንዲኖራቸው effort ማድረግ አለብን ማለት ነው። አራተኛው ነጥብ ማስረዳትን መለማመድ አለብን። ሁሌ ለተጠፋ ጥፋት ቅጣትን እንደ መፍትሄ ከመከተል ይልቅ አንዳንዴ ልጆች ያሳዩት ባህሪ ልክ እንዳልሆነ እንዲሁም ደግሞ next time እንዴት አድርገው የሆኑ ነገሮችን በተሻለ መንገድ handle ማድረግ እንዳለባቸው በማመላከት ነገሮችን ማስተካከል ይቻላል። ሁሌ ለቅጣት መሮጥ የለብንም። ሌላኛው ነጥብ ለልጆቻችን ምሳሌ መሆን አለብን። ልጆቻችንን ስንመራቸው በምሳሌ መሆን አለበት። ልጆች ከምንነግራቸው በላይ በሚያዩት ነገር በደንብ ይማራሉ። ስለዚህ ጥፋቶቻችንን ወይም ደግሞ የሚፈጠሩ conflict ኦችን ክብር በተሞላበትና ትዕግስት በተሞላበት መንገድ እንዴት አድርገን መፍታት እንደምንችል ማሳየት መቻል አለብን። ሌላኛው ነጥብ ደግሞ የጥፋት ጉዳይ ነው። ጥፋት በጥፋትነቱ ብቻ መታየት የለበትም። ልጆች ጥፋታቸውን የመማሪያ እድል እንዲሆንላቸው ያንን መንገድ መጥረግ አለብን። ሁሌም ቢሆን የትኛውም የምንፈጽመው ስህተት ለእድገታችን መነሻ ነው የሚሆነው፣ ለመሻሻላችን መንገድ ነው የሚሆነው። ስለዚህ በትክክል ያልሰሩት ነገር ላይ reflect አድርገው ምን እንደተሳሳቱ፣ ምን እንዳጠፉ ተረድተው እንዴት ማሻሻል እንዳለባቸው አቅጣጫውን ማየት እንዲችሉ የመማማሪያ መድረክ ማድረግ አንድ መንገድ ሊሆን ይችላል። ሌላኛው ነጥብ ልጆችን ማሸማቀቅ ማቆም አለብን። ሁሌም ቢሆን ስህተት ብለን የምንቆጥረው ባህሪ ላይ ነው እንጂ focus ማድረግ ያለብን ልጁ ላይ መሆን የለበትም። ምክንያቱም የምናሸማቅቃቸው ከሆነ ለራሳቸው ያላቸው ክብር፣ self esteem ኣቸው እየወረደ ይሄዳል ማለት ነው። ስለዚህ ለልጆቹ በእዝነት ገንቢ በሆነ መንገድ ስህተቱን ብቻ፣ ባህሪው ላይ የጠፋው ጥፋት ላይ ብቻ በማተኮር ልጆች self esteem ኣቸው ሳይጎዳ ከጥፋታቸው መማር እንዲችሉ ማድረግ አለብን። ሌላው ደግሞ የምንጠቀማቸው ቃላቶች በራሳቸው አስተዋጽኦ አላቸው። ብዙ ጊዜ ልጆቻችንን ይሄን አድርገህ፣ ይሄን ታደርጋለህ፣ አንተ ሁሌ እንደዚህ ታደርገኛለህ፣ ሁሌ እንዲህ ታጠፋለህ የሚል የወቀሳን አረፍተ ነገሮችን ከምንጠቀም ይልቅ እኛ በተደረገው ነገር እንደተቀየምን፣ እንደተናደድን ነገሩን ጥፋቱንና እኛን አስታከን እኔ ይሄ ነገር በመፈጠሩ ደስተኛ አይደለሁም፣ እኔ ይሄ ስለተፈጠረ ቅር ብሎኛል የሚለውን ነገር ስናደርግ በልጆችና በእኛ መካከል የሚኖረው conversation አንደኛ ክፍት ይሆናል፣ ሁለተኛ ወቀሳ የሌለበት ይሆናል። ይሄ ደግሞ ለመደማመጥ ይረዳናል ማለት ነው። ሌላኛው ዘጠነኛው ነጥብ ሁሌም ቢሆን ወጥ መሆን አለብን። ወጥነት በጣም ቁልፍ የሆነ የስነ ምግባር መርህ ነው። ስለዚህ የምናወጣቸው የቤት ህጎች፣ ለልጆቻችን የምንሰጣቸው ሽልማቶች ወይም ደግሞ ጥፋት ሲያጠፉ የሚያስከትለውን consequence መታወቅ መቻል አለበት። ስለዚህ ማን ምን ሲያደርግ appreciate ይደረጋል፣ ማን ምን ሲያደርግ እንደ ጥፋት ይቆጠርበታል የሚለው ነገር ግልጽ መሆን አለበት። በዛ ላይ ደግሞ ወጥነት መኖር አለበት። ዛሬ appreciate ያስደረጋቸው ነገር ነገም appreciate የሚያስደርጋቸው መሆን አለበት። ዛሬ ያስወቀሳቸው ነገር ነገም የሚያስወቅስ መሆን አለበት። ስለዚህ consistency በጣም አስፈላጊ ነገር ነው። ሌላውና የመጨረሻ ነጥብ አድርጌ የምጠቁማችሁ ነገር ግን ወሳኝ የሆነ ነጥብ ምንድን ነው? ሁሌም ቢሆን ልጆች ለመሻሻል የሚያደርጉትን ሂደት encourage ማድረግ፣ ማወደስ በጣም አስፈላጊ ነገር ነው። ልጆች ለውጥ ሲያመጡ፣ የሆነ progress ሲኖራቸው፣ ምንም ያህል ትንሽም ቢሆን ያንን progress አብሮ celebrate ማድረግ ያስፈልጋል። ምክንያቱም ይሄ የልጆችን confidence፣ የልጆችን አዎንታዊ ባህሪ ከፍ ያደርጋል ማለት ነው። ስለዚህ ይሄ ሌላኛው ነጥብ ነው። Thank you። በእርግጠኝነት እነዚህን ነጥቦች ተከትላችሁ ልጆቻችሁ ጥፋት በሚያጠፉበት ወቅት ወይም ደግሞ የልጆችን ጥፋት ለማረም የምትሞክሩ ከሆነ ውጤታማ ትሆናላችሁ ብዬ እጠብቃለሁ።